ዛሬ የምንነጋገረው እንግዲህ እንደተነጋገርነው መንፈስና ሙሽራይቱ በሚል ነው። የራእይ ጸሐፊ በምዕራፍ 22 ራእይ መጽሐፍ ላይ ሄዳችሁ ታነቡ ቁጥር 17 ላይ ጥቂት ሰዎች ናቸው የሚጽፉት በታማኝነት ቤታቸው ሄደው፣ ያው አልተለመደም በእኛ ጉባኤ ቁጭ ብሎ መጻፍ ችግር የለም። ወደፊት እንድንለምደው ጥሩ ነው። መጽሐፍ ቁጭ ብለን መጻፍ ጥሩ ነው፣ ይጠቅማል ለማስታወስ ቤታችን ሄደን። የራእይ መጽሐፍ ምዕራፍ 22 ላይ ቁጥር 17 በፍጻሜው ላይ የሚሆነውን ነገር ሲናገር፣ እዛ ላይ አልቆይም፣ እንደው ለመግቢያ ያህል ነው። ራእይ 22:17 ላይ ሲናገር በፍጻሜው ሲሆን የሚሆነውን ነገር ሲናገር ጌታ ኢየሱስ መንፈሱና ሙሽራይቱ ምን ይላሉ? መንፈስና ሙሽራይቱ በዘመን ፍጻሜ ላይ ይላሉ። በጣም በጣም serious ጉዳይ ዛሬ እግዚአብሔር ያወራል። Serious ጉዳይ ለእኔ በጣም serious ስለሆነ I think ለእናንተም serious ይሆናል። ጌታችን ኢየሱስ ክርስቶስ በምድር በነበረው አገልግሎት ሁሉ የሰዎችን ችግር እየፈታ፣ ደዌዎችን እየፈወሰ፣ አጋንንትን እያስወጣ ይመላለስ እንደነበረ በመጽሐፋችን ላይ ተጽፏል። ግን ወደ መጨረሻው አካባቢ ሊሄድ ሲል ለደቀ መዛሙርቱ እንዲህ አላቸው፣ እኔ እሄዳለሁ፣ ግን እንደሱ ያለ አጽናኝ እንደሚልክላቸው ቃል ሲገባላቸው የእግዚአብሔር ቃል ላይ እናያለን። አይዟችሁ አላቸው። ዮሐንስ 14 ቁጥር 8 ላይ ሊሄድ ሲል ወላጆች እንደሌላቸው ልጆች አልተዋችሁም፣ ይመጣል። ስለዚህ ወደ ሐዋርያት ሥራ ምዕራፍ 1 ላይ ኢየሱስ ክርስቶስ ከሞት ከተነሳ በኋላ በብዙ ማስረጃ ብትሰሙኝ ደስ ይለኛል። ለምን ስለሚቀመጥ እንትን ላይ እዛ ማግኘት ትችላላችሁ። በብዙ ማስረጃ ሕያው መሆኑን እያረጋገጠላቸው፣ 40 ቀን እየታያቸው፣ ስለ እግዚአብሔር መንግሥት እየነገራቸው እያለ አንድ ቀን ከእነሱ ጋር በማዕድ ተቀምጦ ሳለ እንዲህ አላቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁት አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትሆናላችሁ? እነርሱም ተሰብስበው እዛ ሐዋርያት ሥራ ምዕራፍ 1 ላይ ጌታ ሆይ ለእስራኤል መንግሥት መቼ ነው የምትመልሰው ብለው ሲጠይቁት አብ በገዛ ስልጣኑ የወሰነውን ጊዜ እናንተ አታውቁምና ለእናንተ ይሄን ማወቅ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ሃሌሉያ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ። ይህን የተስፋ ቃል ጌታ ኢየሱስ ክርስቶስ ከነገራቸው በኋላ ሐዋርያት ሥራ ምዕራፍ 2 ላይ እቺ ሙሽራ የተወለደችበት ጊዜ ነው። ሙሽሪት የልደት ቀንን ያገኘችበት ቀን ቢኖር በሐዋርያት ሥራ ምዕራፍ 2 ላይ አይሁድ ሁሉ በዓለ 50 ወይም 50ኛው ቀን የሚባለውን በዓላቸውን ለማክበር አይሁድ ሁሉ ከያሉበት ተሰብስበው የመጡበት ጊዜ ነበረ ኢየሩሳሌም። ወንድሞቼና እህቶቼ፣ ይሄ በዓል ለአይሁዳውያን ትልቅ በዓል ነው። የሰባቱ ሱባኤ በዓል ይባላል። የመከር በዓል ይባላል። የበኩራት ቀን ይባላል። ፋሲካ ካለፈ በኋላ የሚያከብሩት 50ኛው ቀን ለነሱ ጴንጤቆስጤ የተባለው ቀን ድንቅ ቀን ነውና ሁሉም ወደዚህ ከተማ ጎርፎ ኢየሩሳሌም በሰው ተጨናንቃ በነበረበት ጊዜ እግዚአብሔር መንፈስ ቅዱስ ክርስቶስን ሊያከብረው ያቀደበት ቀን፣ አገር ሁሉ እዛ ከተማ መጥቷል። ሕዝብ ሁሉ ተሰብስቦ እዛ ከተማ፣ ከተማው በሰው በተጨናነቀበት ሰዓት የእግዚአብሔር ዘላለማዊ አጀንዳ የሚፈጸምበት ሰዓት ደቀ መዛሙርቱ በተነገረላቸው ተስፋ መሰረት በር ዘግተው ባዶ ቤት ተቀምጠው እያለ የእግዚአብሔር ቃል ሲናገር በእያንዳንዳቸው ላይ የእሳት ምላሶች የሚመስሉ ታዩአቸው፣ ተከፋፍለው በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ። መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋ መናገር ጀመሩ። ያቺ እነሱ የነበረችበት ቤት ኢየሩሳሌም ካሉ ቤቶች ውስጥ በመንፈስ ቀለጠች። ወጡና አደባባይ ሲናገሩ ያዩአቸው በሙሉ የወይን ጠጅ ጠጥተዋል ብለው ሲነግሯቸው ጴጥሮስ ከመሃል ብድግ አለና በሐዋርያት ሥራ 2:17 ላይ እናንተ ሰዎች ሆይ እኛ አልጠጣንም፣ ጠዋት ነው፣ ማለዳ ነው። ግን እግዚአብሔር በነቢዩ እንደተናገረው በሥጋ ለባሽ ሁሉ ላይ በመንፈሴ አፈሳለሁ እንዳለ እግዚአብሔር በተስፋው ቃሉ መሰረት መንፈሱን አፈሰሰ።
የሚያስገርመኝ የጌታ መንፈስ አንድ ጊዜ ብቻ መጥቶ የቀረ ሳይሆን ጴጥሮስ እዛው 2:38 ላይ ለዚህ ሕዝብ እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችን ወደ እርሱ ለጠራቸው በሩቅ ሁሉ ላሉት ነውና። መንፈስ ቅዱስ የዛሬ 2000 ዓመት መጥቶ ወርዶ ደቀ መዛሙርቱ ላይ ብቻ የቀረ ሳይሆን ኢየሱስ ሙሽራው እስከሚመጣ ድረስ በሩቅ ላሉት ሁሉ እንደሚሆን የእግዚአብሔር ቃል ተስፋ በገባው መሰረት አማኝ ሁሉ በክርስቶስ ኢየሱስ ደም ሲያምንና ሲድን የጌታ መንፈስ በሱ ውስጥ ይገባል። ለዚህ እንኳን አሜን በሉ። አንደኛ ቆሮንቶስ 3:16 ላይ እናንተ ራሳችሁ እግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ በውስጣችሁ እንደሚኖር አታውቁምን? ማን እንደሚኖር? እግዚአብሔር ቤተ መቅደስን ሰው ቢያፈርስ እሱን እግዚአብሔር ምን ያደርገዋል? የእግዚአብሔር ቤተ መቅደስ ቅዱስ ነውና ያም ቤተ መቅደስ እናንተ ናችሁ። ለመሆኑ ከሙሽሪት ጋር ያለው ማን ነው? እሱን ልንገራችሁ። ማን ነው ይሄ ዛሬ የሚተረክለትና አሁን ኢየሱስ ራሱ ይመጣል እልከዋለሁ የሚለው እሱ ይሄ ማን ነው? ይሄ መንፈስ ቅዱስ ማን ነው ለመሆኑ? ለመሆኑስ በቅጡ ይታወቃል እንዴ በዚህ ዘመን? እናንተ ወንድሞቼና እህቶቼ መንፈስ ቅዱስ ማለት የሆነ ንፋስ፣ የሆነ የሚያንቀጠቅጥ የሆነ ነገር ሳይሆን ከአብና ከወልድ እኩል የሚመለክ ጌታ፣ በሰማይ አብ ወልድን መንፈስ ቅዱስ ሶስቱም የሚመለክና አምልኮ የተገባው መላእክት የሚሰግዱለት የሚንቀጠቀጡለት የምድርና የሰማይ ፈጣሪ አንዱ መንፈስ ቅዱስ ነው። ታጋሽ ነው፣ ኃይለኛ ነው፣ ገናና ነው፣ አሸናፊ ነው፣ ደግሞ እሳት ነው፣ ደግሞ ንጉሥ ነው፣ ደግሞ የበላይ ነው። ይህ መንፈስ ቅዱስ ስሙ ይባላል። ሙሽሪት ይህንን ታውቂማ ግድ ነው። አንቺ ሙሽራ አብሮሽ ያለው ማን እንደሆነ እንዲገባሽ ዛሬ ያ በሰማያት ያለ በሰማያት በክብር የገነነ ጌታ በአንቺ ሰውነት ውስጥ መጥቶ በመንፈሱ ያደረ ተሸክመሽው ተሸክመ ነው የምንንቀሳቀሰው ጌታ ማን ነው? መጽሐፍ ሲናገር በኢዮብ 26:13 ላይ ደስ የሚል በመንፈስህ ሰማያት ውበትን አገኙ። እናንተ እስኪ ወደ ሰማይ ውሰዳችሁ ውጭ ውጡና ሰማዩን ስትመለከቱት በሰማይ ላይ ያለውን ህብረ ቀለም ስትመለከቱ ሐምራዊ ምናምን የከለራቸው ውበት ስትመለከቱ እንዲህ የሰራ መንፈስ ቅዱስ ይላል። ከዛም አልፎ የሚያስገርመኝ እስቲ ቀና ብላችሁ ከዋክብትን ተመልከቱ። ቀና ብላችሁ ፀሐይን፣ ጨረቃን፣ ምድርን በብዙ ሺህ እጥፍ የሚመስሉ የሚያክሉ የሚበልጡ እነኝህ ከዋክብት በቦታ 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 ያስቀመጣቸው Spirit of God። በአንቺ ውስጥ ያለው እየገባሽ ነው። ይሄንን ሰማይ እንዲህ ያሸበረቀ ጌታ እሱ ብቻ አይደለም። መዝሙር 104:30 ላይ መንፈስህን ትልካለህ ይፈጠሩማል፣ የምድርን ፊት ምን ታደርጋለህ ይለዋል። አዳሽ መንፈስ። ዛሬ ብዙዎቻችን ሕይወት ያሸፈተችው ይህች ምድር የተራራው የሸለቆ የውቅያኖሱ የምናምኑ ዛሬ በሚገኝ ትልልቅ ቦታዎች ሄዳችሁ ለመጎብኘት ዓይን የሚያስፈዝዙ በምድር ላይ ያሉ ድንቅ ቦታዎችን ውበት የሰጠ እግዚአብሔር መንፈስ። ይሄንን መንፈስ ነው እንግዲህ እግዚአብሔር ከእኔ ጋር ናችሁ? ይሄንን መንፈስ ነው እግዚአብሔር አንድን ሕዝብ 430 ዓመት ከባርነት አወጣውና እግዚአብሔር በጸናች ክንድ በተዘረጋች እጅ እግዚአብሔር ያንን ሕዝብ አውጥቶት ወደ ተስፋ ምድር ይዞት ሲሄድ የመሪነትን ኃላፊነት የተሰጠው የእግዚአብሔር መንፈስ ነው። ለካ ቀን በደመና ማታ በእሳት አምድ ይመራ የነበረው የጌታ መንፈስ ነው። በመምራት የታወቀ። ይገርመኛል እኮ፣ ኤርትራ ባህር ቆመ ስንል እንዴት ቆመ? እየመራ ያለው መንፈስ ነው። ይገርመኛል እንደዚህ ሲያቆሙ። እናንተ ኢያሱ 31 መንግስታትን ገጠመ። የጦር መሳሪያ የላቸውም፣ የታጠቀ ሰራዊት የለም። እንዴት አሸነፉ? የአባቴ መንፈስ ነው ከፊት። ይገርማል። ሄዳችሁ ስታነቡት በደረሱበት ቦታ በሄዱበት ቦታ ስለ እናንተ ሰማን አለች ያችኛዋ ሴት። ስለ እናንተ ሰማን፣ ሳትመጡ ሰማን፣ ትጥቃችን ተፈታ። ትጥቅ የሚያስፈታ የአባቴ መንፈስ ነዋ። በዚህ ኢሳይያስ 63:10 ላይ ቅዱሱን መንፈስ በምድረ በዳ አስመረሩት። መሪያቸው ምን አደረጉት? እሱም ጠላት ሆናቸው፣ ተዋጋቸው። ይህንን መንፈስ ነው ለሙሽሪት የሰጠው። አንቺ ጋር ያለው እንግዲህ ይግባሽ፣ ከአንቺ ጋር የሚኖረው ይግባሽ። እግዚአብሔር ይሄ ሰማያትን ያስዋበ ምድርን ያስዋበበትን መንፈስ፣ እንደገና እስራኤል የመራበት ይህንን ክቡር መንፈስ ፍጻሜ ላይ ያደርስለት ዘንድ ሙሽራው ሙሽሪት እንካ አለና በዓለ ሃምሳ ላይ አፈሰሰው። ክብር ለስሙ ይሁን። እንግዲህ ፍጻሜያችን በድል ተጠናቆ ጉዞአችን ውጤታማ ሆነን እስከ መጨረሻው ድረስ ጸንተን እንድንሄድና በበጉ ሰርግ ራት ላይ ለመገኘት ካሰብን ረዳታችን፣ ውበታችን፣ ደምግባታችን፣ ሜካፒስታችን የሚቀርጸን አንዲትን ሙሽራ ከሙሽራው ጋር ከመገናኘቷ በፊት አይደል? የሰርጋችሁ ቀን እሷ ነው የምትሆኑት። ከሰርጋችሁ ጋር ከመገናኘታችሁ በፊት የሰርጋችሁ ማለዳ ላይ አንዲት ሜካፒስት ትመጣለች። ጥፍሯ አይቀር፣ ቅንድባችሁ አይቀር፣ ትወለወላላችሁ፣ ታምራላችሁ። ለምን? ወደ ሙሽራ ልትሄዱ ነዋ። አቤት ሙሽሪት፣ የሚያስውብሽ መንፈስ። ሮሜ 8:1 ላይ ጀምሬ የዛሬን ሀሳቤን በዚህ ሀሳብ እናገራለሁ። ተውት፣ ተውት። አይ ምንም እናንተ ጆሮአችሁ ብቻ ስጡ። እኔ ላውራ፣ እናንተ እረፉ። ሳምንት ሙሉ ስትሮጡ ምን ይወጣችሁ? ከሰኞ እስከ ዓርብ ብታነቡት አይሻልም? እኔ ዛሬ ላንብብላችሁ። ይገርማችኋል። ሮሜ መጽሐፍን ምዕራፍ 8 ጥቂት ነው የምናገረውና ጥቂት በልብ ያለውና መስመር ላስይዘው። የሮሜ መጽሐፍ ብዙ ጊዜ አውርቻለሁ እዚህ መድረክ ላይ፣ አሁን መድገም አያስፈልገኝም። ግን የሮሜ መጽሐፍ አስደናቂ መጽሐፍ ነው። ሁል ጊዜ ብታነቡት የሚያስደንቀኝ መጽሐፍ ቢኖር የሮሜ መጽሐፍ ያስደንቀኛል። ዕብራውያን ያስደንቁኛል፣ ሮሜም ያስደንቀኛል። በሮሜ መጽሐፍ ውስጥ ከምዕራፍ 5 እስከ 8 ድረስ በክርስቶስ ኢየሱስ ሞት አማኞች ያገኙትን በረከት በዝርዝር ይናገራል። ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 እስከ ምዕራፍ 8 ድረስ ከተናገረ በኋላ ምዕራፍ 8 ላይ ግን የመጨረሻ፣ እስቲ የመጨረሻ በሉ። ይኸውላችሁ በክርስቶስ ሞት ያገኘነው የመጨረሻ በረከትን ምዕራፍ 8 ላይ ይነግረናል። የመጨረሻው አማኞች አዲስ ሕይወት እንዲኖሩ ኃይል የሚሰጣቸው ለዘላለም ርስታቸውና ዋስትና መያዣ የሆናቸው በሮሜ 8 ውስጥ 17 ጊዜ፣ ሰማችሁ? ሮሜ 8 ውስጥ ስንት ጊዜ አልኩኝ? 17 ጊዜ መንፈስ መንፈስ የሚል አንድ ምዕራፍ ውስጥ 17 ጊዜ መንፈስ፣ 13ቱ ስለ መንፈስ ቅዱስ ነው። በዚሁ በሮሜ መጽሐፍ ምዕራፍ 8 ውስጥ በጣም በተደጋጋሚ የተነሳ ሀሳብ አለ። እሱም ስጋ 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 የሚል ቃል ከዚህ በፊት አውርቼዋለሁ። አይሁዳውያን ወይም በግሪኩ እነሱ ስለ ስጋ የሚሰጡት መገለጫ ብዙ ቃል ስላላቸው፣ አሁን ለምሳሌ ይኸው ማወራላችሁ ኃጢአተኛውን ባህሪ እነሱ ስጋ ብለው አይጠሩትም። ማን ይሉታል ተባብለናል። ሳራክስ፣ ሳራክስ። ይሄኛውን ሰውነት ደግሞ ሶማ ይሉታል። ስለዚህ እያንዳንዱ ፊደል በግሪክ አለው ቃል። እኛ ግን ስጋ ነው፣ ለዚህም ስጋ ነው፣ ለዛም ስጋ ነው የምንለው፣ ለምንበላው ለጥሬው።
እዚህ ክፍል ላይ ሮሜ 8 ላይ ስጋ ስጋ እያለ ያነሰዋል። ግን በአብዛኛው የሚያወራው ስለ ሳራክስ ነው፣ ስለ ኃጢአተኛው ማንነት ነው። ይሄን ካልያዛችሁ እንተላለፋለን። አሁን በደንብ ስሙ፣ በደንብ ጆሯችሁ ውስጥ። ለመሆኑ sister ዬ ወይ brother፣ ጌታ ኢየሱስን የሕይወት ጌታና አዳኝ አድርገህ ስትቀበል ወይ ስትድን ወይም በሙሽሪትና በመንፈሱ መካከል የተከናወነው ምንድን ነው? በእውነት የጌታ መንፈስ በውስጤ አለ ካልን ምንድን ነው የሆነው ስንድን? Brother፣ ዛሬ ቆም ብለህ አስብ። ምንድን ነው እኔ ኢየሱስን የተቀበልኩ ቀን ምንድን ነው የሆነው? ለመስላችሁ የሮሜ ጸሐፊ ጳውሎስ በሮሜ 7 ላይ ለዘመናት የተቸገረበትን ጩኸቱን በምዕራፍ 7 ውስጥ ያሰማናል። ያዳኝ ያለ ማን ነው የሚያስጥለኝ? ኧረ ያዳኝ አለ የሚል ጩኸት ሮሜ 7 ውስጥ ታገኛላችሁ። ያዳኝ አለ፣ ማን ነው የሚያድነኝ? ይሄ ጩኸት የጳውሎስ ብቻ አይደለም። ይሄ ጩኸት የአዳም ዘር ልጅ ሁሉ ጩኸት ነው። ከዚህ ጨቋኝ ኃይል፣ ከዚህ ጉልበተኛ ማን ነው የሚያስጥለኝ? ጳውሎስ የሚጮኸው በምዕራፍ 7 ላይ ማን ነው? እኛን ወክሎ ይጮኻል። ታውቃላችሁ፣ ይሄ አሁን ማነሳላችሁ ጉልበተኛ ጀነራሎችን አይፈራም፣ ነገስታትን አይፈራም፣ ብር ያላቸውን አይፈራም፣ ታዋቂዎችን አይፈራም። የዓለምን ሕዝብ በሙሉ ረግጦ ባሪያ አድርጎ ብቻውን የነገሰ ስላለ ጳውሎስ ይጮኻል፣ ያዳኛል። ምናልባት ብዙዎቻችሁ ይሄ ኃይለኛ ዲያብሎስ ነው ብላችሁ ታስቡ ይሆናል። አይደለም፣ አይደለም። By the way፣ በሮሜ መጽሐፍ ውስጥ ስለ ዲያብሎስ ስንት ጊዜ ተጽፏል? አንድ ጊዜ። ተው፣ ፈተና አይደለም። አንድ ጊዜ። 16 ምዕራፍ አለ። ለጳውሎስና ለሮሜ ሰዎች ሲነግራቸው ዲያብሎስ አይደለም ትልቁ ግጭቱ ለጳውሎስ። አንድ ጉልበተኛ እህቴ አንቺ ውስጥ አለ። በእያንዳንዳችን ውስጥ እኛን ሁላችንን ባሪያ ያደረገ፣ የሰው ልጅ ሁሉ ባሪያ ያደረገ አንድ ጉልበተኛ የሚያዝህ፣ የሚያወጣ፣ የሚያገባ፣ አሁንም እንኳን የሚሰራ አንድ ጉልበተኛ አለ። እሱም እዚህ የእግዚአብሔር ቃል ላይ እንደዚህ ይለዋል። ሮሜ 7 ላይ እኔ አለ በአይምሮዬ ለእግዚአብሔር ሕግ ባሪያ ስሆን በኃጢአተኛ ተፈጥሮዬ ግን ለኃጢአት ባሪያ ነኝ። አንድ ሳራክስ የሚባል ጉልበተኛ እዚህ ውስጥ ተቀምጧል። እምቢ ማለት አትችልም brother። ጌታ ኢየሱስ ለዚህ ነው 1:8 ላይ እናንተ አላችሁ የኃጢአት ባሪያዎች አይደላችሁ አላችሁ። ሰው ለተገዛበት ለዛ ምንድን ነው? ለምንድን ነው የሚላቸው? መልካም ማድረግ እፈልጋለሁ ይላል ሮሜ 7 ላይ። መልካም ማድረግ እፈልጋለሁ ግን አልችልም። የሚከለክለኝ ኃይል አለ። ሕጉ መንፈሳዊ እንደሆነ እናውቃለን። እኔ ግን ለኃጢአት እንደ ባሪያ የተሸጥኩ ሥጋዊ ነኝ። አንድ የሚገዛኝ አለ። መልካም ማድረግ እፈልጋለሁ፣ ብድግ ስል ሌላ ኃይል ደግሞ ያዘኛል። No ይለኛል። እሱ ማሸነፍ አልቻልኩም። ዝቅ ብሎ እንደሚል ሕጉ አትመኝ ባይል ምኞት ኃጢአት መሆኑን ባላወቅኩም። ኃጢአት ግን ሕጉን አስታኮ በእኔ ላይ ኃጢአትን ፈለፈለ። አይገርምም? ሕጉ የተሰጣቸው እግዚአብሔር ስርዓት እንዲይዙበት ነበረ። ሕጉ ግን ሰዎቹን ከኃጢአት በላይ እንዲመላለሱ ማድረግ አልቻለም። ለምን? ሕጉ ብቻ ማሳየት ነው። ሕጉ አትግደል ይላል። አለመግደል ኃይል አልሰጣቸውምና ሰዎች ባሪያ ይሆናሉ። አትመኝ ይላል። ሰዎች ይመኛሉ፣ ባሪያ ይሆናሉ። ጭራሽ የተሰጠው ሕግ ከኃጢአት ጋር አብሮ እነኚህ ሁለት ጉልበተኞች ሰው ባሪያ አደረጉት። ለዚህ ነው ሮሜ 7:24 ላይ እኔ ምን አይነት ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል? ክርስትና እዚህ ጋር ነው የሚጀምረው። ዛሬ እንደ አዲስም መቀበል ሊያስፈልገን ከቻለ ዛሬ እንጀምራለን። ምንድን ነው የሆነው? እንግዲህ እንዲህ ከሆነ 1 ላይ አንድ ደስ የሚል የምስራች ዜና ይዞልን መጣ። ስለዚህ አለ በክርስቶስ ኢየሱስ ላሉት አሁን ኩነኔ። አንድ ሰው፣ በደንብ ስሙኝ፣ አንድ ሰው ክርስቲያን ሲሆን ጌታን እንደ ግል አዳኙ ሲቀበል በሕግ መኮነኑ እንደሚያበቃና ሕግ ካወጀበት ኩነኔ ነፃ። ሕጉ ሞት አውጇል። ለምን? በኃጢአተኛ ባህሪ ጋር አብሮ ተባብረው ሞት አውጀውበታል። ሰው ደካማ ሆኗል። አሁን ግን የክርስቶስ ኢየሱስ ሞት ወደ አንድ ሰው ሕይወት ሲመጣ ሰውን ኩነኔ ነፃ። ለዝርዝሩ ቁጥር 2 ላይ፣ ሮሜ 8:2 ላይ፣ ምክንያቱም ይህን የመልእክት ነው፣ ምክንያቱም የህይወት መንፈስ ሕግ፣ በትህትና ልለምናችሁ የእግዚአብሔር ቃል ስለሆነ እስቲ የህይወት መንፈስ ሕግ በሉ ጮክ ብላችሁ። አይሰማኝም ማለት ነው። አሁን ተመልከቱት፣ ጳውሎስ በክርስቶስ ላሉት ኩነኔ የለም ካለ በኋላ ሲዘረዝርልን የህይወት መንፈስ ሕግ ስሙ መንፈስ ቅዱስ ይባላል። ይሄ የህይወት መንፈስ ሕግ አለ። አዎ፣ ከኃጢአትና ከሞት ሕግ፣ እነኛ ቅድም ሕጉና እግዚአብሔር የሰጠው ሕጉና በእኛ ውስጥ የሚሰራውን የኃጢአት ኃይል አንድ ሰው ኢየሱስን ሲቀበል መንፈስ ቅዱስ መጣና ሁለቱንም ረግጦ ቦታውን ተቆጣጠረው። እንደዚህ ነው የዳናችሁት? እንደዚህ ነው ገብቷችሁ የዳናችሁት? የህይወት መንፈስ ሕግ መጣ። ቀድሞ የተቆጣጠረሽ ሌላ ኃይል ነበረ፣ ሳራክስ የሚባል፣ እንደፈለግሽው እንደፈለግከው ትወጣ ነበረ፣ ትገባ ነበረ። ግን አሁን መንፈሳዊነት ማለት አዲስ የሚቆጣጠርህ system፣ አዲስ ተቆጣጣሪ የህይወት መርህ፣ the Spirit of God። ቀድሞ በስጋዬ ማናለኝ ከልካይ ትል ነበረ፣ አሁን አትችልም። እንዴት ይህንን ኃይል መሪ ተቀበሉት ቢባል በጣም ትንሽ ነው የምናገረው፣ አይዟችሁ። እዛው ቁጥር 3 ላይ ሕግ ሊያድናቸው ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ አምሳል ላከው። የኢየሱስ የኃጢአት ተፈጥሮ ስለሌለው ጌታ ኢየሱስ ክርስቶስ ሰዎችን ለማዳን ለመቤዠት የሚችል ጌታ ነው። አሁን ተመልከቱ፣ ሕግ ሊያድን ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ምሳሌ ልኮ ኃጢአትን በስጋ ምን አድርግ ይላል? ኮነነ ካለ በኋላ ሁለት አይነት የህይወት አኗኗሮች ምድር ላይ ዘርግቶ ሄደ እግዚአብሔር። አንዳንዶቹ በኃጢአት ተፈጥሮ still በሳራክስ በስጋ ሐሳብ የሚመላለሱ አሉ። እንደገና ደግሞ በመንፈስ የሚመላለሱ። ስለዚህ ሙሽሪት አሁን ከዚህ ቀን ጀምሮ መንፈሱና ሙሽራይቱ ማሰብ ያለብሽ አንቺ አሁን የምመላለሰው በምንድን ነው? ሮሜ 8:4 እንደዚህ ይላል፣ በስጋ ሳይሆን በመንፈስ በምንመላለስ በእኛ፣ በምን ሳይሆን? በስጋ ሳይሆን በምን? በመንፈስ በምንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ምን አደረገ? ኮነነ። በደንብ ስሙ። በዓለም ያሉ ሰዎች already በኃጢአተኛ ባህሪና character ስለሆኑ እነሱ ግዴታቸው ነው በስጋ መመላለስ። የፈለጋቸውን ያ በውስጣቸው የተቀመጠው ኃይል ያሰራቸዋል። ዘሙት፣ ጠጣ፣ እንዲህ አልክ፣ እምቢ ማለት አይቻልም። ለምን? ጉልበተኛ ነው። በዚህ ጋር ደግሞ በክርስቶስ ኢየሱስ የዳኑ ሰዎች አሉ። ጌታን የሕይወታቸው ጌታ አድርገው የተቀበሉና መንፈስ ቅዱስ በውስጣቸው የገባ። በእነኚህ ሰዎች ውስጥ መንፈስ ቅዱስ ብቻ ሳይሆን ኃጢአተኛውም character አለ፣ ግን ተረግጧል። በእነኛ ውስጥ መንፈስ የለም፣ ስጋ ብቻ ነው። እንደፈለገ remote ኡ በእጁ ነው፣ ያስጠጣቸዋል፣ ያስመነዝራቸዋል። ወደ እኛ ስንመጣ ግን የጌታ መንፈስ በእኛ ውስጥ አለ። አዎ፣ አንቺ ውስጥም አብሮ ስጋ አለ። አሁን የመልእክቴ ሀሳብ ማን ነው የሚመራሽ? በጸጥታሽ አሁን የህይወቴ መሪ ማን ነው? በጣም serious ጉዳይ ነው ማወራላችሁ። አንድ ቀን ከመክሰራችን በፊት መንፈስ ቅዱስ እያወራን ነው ያለው። ወንድዬ እያሰብን ብላችሁ አታስቡ።
ከመቀበልሽ በፊት የነበረሽ የህይወት አኗኗርና style አስቢውና አሁን ደግሞ ጌታን ከተቀበልኩ በኋላ የምኖረው የህይወት ስርዓት ለውጥ አለው? ልዩነት አለው ወይስ የቀደመውን ኑሮ አሁን እየኖር ነው ካለን በእርግጥ መንፈስ ቅዱስ ቦታውን አልያዘም። መንፈስ ቅዱስ ቦታውን የያዘባቸው ሰዎች ናቸው በዘመን ፍጻሜ መንፈሱና ሙሽራይቱ አብረው ሙሽራው ምን የሚሉት። ሮሜ 8:5 እንዲህ ይላል። አንብቦ ስሙ። ሮሜ 8:5 የሁለቱን ሰዎች የህይወት አኗኗር ያስቀምጣል። ዛሬ sister ዬ እግዚአብሔር ቤት ውስጥ ባለፈው ሳምንት ተናግሬያለሁ። አጥቢያ ቤተክርስቲያን መምጣት የዛችኛዋ ቤተክርስቲያን አባል መሆን አይደለም። አጥቢያ ቤተክርስቲያኑ ሰዎች ሊመጡ ይችላሉ፣ ግን ከመነጠቅ ሊጎድሉ ይችላሉ። አዎ ዋናው የሚያስፈልግን የሰማይቷ ቤተክርስቲያን አባል መሆን ነው። ያቺ በጽድቅ ባለፈው ሳምንት እንደተናገረው ያቺ ቀጭን የተልባ እግር ልብስ የለበሰችዋ ሙሽራ። አሁን ግን ህይወትሽን ቆም በይና በእውነት እኔና መንፈሱ እንተዋወቃለን። ሮሜ 8:5 እንደዚህ ይላል፣ እንደ ስጋ ፈቃድ የሚኖሩ የስጋ ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ የመንፈስ ነገር ያስባሉ። ስጋ እያለ የሚያወራው አሁን ተነጋግረናል። ኃጢአተኛ character የሚያወራው ነው። እንደ ስጋ ፈቃድ የሚኖሩ የስጋ ነገር ያስባሉ። ሁለቱም በሚያስቡት ልክ ነው ኑሯቸው። Sister ዬ ፈቃድሽ የቱ ጋር ነው? እንደ ስጋ ፈቃድ ነው የምናስበው ወይስ እንደ መንፈስ? ስለዚህ እንደ ስጋ እንደ ድሮ እንደ ስጋ ገና እንደ ጌታ እንዳላገኘ ሰው የምናስብ የምንመላለስ ከሆነ ገና በጌታ አይደለም። መንፈሳዊ ድል ወይም ሽንፈት የሚጀምረው አይምሮ ነው፣ አስተሳሰብ ላይ ነው። አስተሳሰብሽ ውሎሽን ይመዝነዋል። የምታስበው ነው ቀን የምትሆነው። ፈቃድን ስታስብ ፈቃድህ ሀሳብን ይዘዋል። እዚህ ለእግዚአብሔር ቃል ገላትያ 5:16 ላይ ነገር ግን እላለሁ በመንፈስ ምን አልኩ ተመላለሱ፣ የስጋንም ምኞት ከቶ ትፈጽሙ። ከቶ ነው ስጋ በመንፈስ ላይ፣ መንፈስ በስጋ ላይ። ውስጣችሁ ኃይለኛ ትግል አለ። እንደ አማኝ የሚታገል አለ። አንድ ጉልበተኛ መልሶ ኩዴታ ለማድረግ መልሶ ቦታውን ለመቆጣጠር የሚፈልግ፣ እግዚአብሔር መንፈስ ቅዱስ ደግሞ no፣ እኔ ነኝ ገዢው። ስለ ፍትወት፣ ስለ ስጋ ማንኛውም ፍላጎት የምናስብ ከሆነ፣ ጊዜያችንን በዓለማዊ ነገር ላይ በኃጢአት ቁጥጥር ስር የምናሳልፈው ከሆነ፣ አላስፈላጊ ስድ የወጡ ነገሮችን ለምሳሌ ጥሩ ያልሆኑ ፊልሞችን፣ መጽሐፍትን፣ መጠጥ ቤት ምናምን የምትሄድ ከሆነ brother አስተሳሰብ ነው። የምታዩትን መምረጥ አለባችሁ። ለምን? አሁን እናንተ ጋር መንፈስ አለ። መንፈስ ምንድን ነው ደስ የሚለው? በመንፈስ መመላለስ ባይዘው በመንፈስ መመላለስ ምን ማለት ነው? በመንፈስ መመላለስ ማለት በጣም መጽሐፉ ብዛት በመንፈስ ተመላለሱ ነው። በመንፈስ መመላለስ ማለት ነው እንደሚገባኝ በእግዚአብሔር ቃል መመላለስ። ለምን የጌታ ቃል ብዙ ቦታችሁ ይላቸው ነው። ኤፌሶን 6 ላይ ሄዳችሁ ታነቡ ስለ ጦርነት ሲያወራላቸው ስድስት የጦር መሳሪያዎችን ከነገራቸው በኋላ ስድስተኛው ማጥቂያችን ነው። እሱም የመንፈስ ምን ይባላል? እሱ ምን ይባላል? እግዚአብሔር የመንፈስ ምን መንፈስ ቅዱስ ወደ አንድ ሰው ሕይወት ውስጥ የሚያልፈው በቃሉ ነው። ጌታዬም አለ ይመጣል፣ የኔን ቃል ምን ያደርጋችኋል? ያሳስባችኋል። ስለዚህ ሰው በመንፈስ መመላለስ ማለት በእግዚአብሔር ቃል መዋል። የእግዚአብሔር ቃል ባሰብነው ቁጥር ፈቃዳችንን ይቆጣጠረዋል። የጌታ ቃል ድርጊታችንን መንፈስ እንደሚወደው ይሆናል። አስታውሳላችሁ ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ ምናምን ሲላቸው ክፉ የሚገርም ንግግር ነው ሲሉት እንዲህ አላቸው፣ አይ ስጋ ምንም አይጠቅምም፣ ሕይወትን የሚሰጥ ምንድን ነው? መንፈስ ነው። እኔ የነገርኳችሁ ቃል ሕይወትም የእግዚአብሔር ቃል ሕይወትም። ስለዚህ በመንፈስ መመላለስ ማለት በእግዚአብሔር ቃል መምጣት። እዚህ ነው ጳውሎስ ተደጋጋሚ ቆላስይስ 3 ላይ እንግዲህ ከክርስቶስ ጋር ከሞታችሁ ወይ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ያለበት በላይ ያለውን እሹ፣ በላይ ያለውን አስቡ። ምን ሆናችኋልና? ሞታችኋልና። ምድራዊ ብልቶቻችሁ ምን አድርጉ? አያችሁ፣ በመንፈስ መመላለስ የሚያስፈልገን ጊዜ መንፈስ ቅዱስ ቁጥጥር ስር የሆነ አማኝ ኤለር ሙሽሪት ሁልጊዜ ሙሽራውን ማሰቧ ግድ ነው። ሙሽራውን ማሰብ ላንቺ ሩቅ አይሆንም። ለምን? በመንፈስ ስለምትመላለሽ። መንፈስ ደግሞ ቃሉን እያመጣ ይመጣል፣ በቅርብ ሙሽራሽ ይልሻል። ሃሌሉያ። እግዚአብሔር ቃል ለዚህ ነው ትንሽ ይሞግተን። ኤፌሶን 2 ላይ እግዚአብሔር ቃል ሲናገር እናንተ አላችሁ በበደላችሁና በኃጢአታችሁ፣ አግዙኝ ሲጠፋኝ እስኪ፣ እናንተ በበደላችሁና ሙታን ነበራችሁ። ከዛ ምን ይላል ነበር? በዚህ ዓለም በሚሰራው መንፈስ አለቃ ፈቃድ ተመላለሳችሁ አለና ዝቅ ብሎ እኛ ሁላችን የስጋችንንና የልቦናችንን ፈቃድ እያደረግን በፊት መቼ past tense የስጋችን የልቦናችን ፈቃድ አሁን አይደለም መኖር ያለው፣ አሁን ክልክል ነው ነው የሚለው በፊት። ስለዚህ የስጋችንና የልቦናችንን ፈቃድ ብድግ ሲል መንፈስ ቅዱስ ከኛ ጋር እንዳለ ወደ በኋላ ያሳያቸዋለሁ መግደያው። እዛ እህቶችና ወንድሞች እንደ ስጋ ፈቃድ የሚኖሩ የስጋ ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ የመንፈስ ነገር ያስባሉ። የክርስቶስ ኢየሱስ የሆኑ ስጋ እሺ ከክፉ መሻቱ ጋር ምን አድርገውታል? ሮሜ 8:6 ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ምንድን ነው የምናስበው? አስተሳሰባችን ወንድሞች እናቶች፣ እነዚህ ሁለት የአኗኗር ስልቶች መጨረሻችንን ይወስኑታል። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ሕይወት ነው። ሙሽሪት የእግዚአብሔር ቃል ሲናገር ገላትያ 6 ላይ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። ስለምን የምናስበው? አስተሳሰባችን በእግዚአብሔር ቃል ካልተቃኘ፣ እግዚአብሔር መንፈስ ቅዱስ በማለዳ ካልቀኘሽ በውስጥሽ የተቀመጠው ኃይለኛ ጉልበተኛ ነው። ዘመናት ያስቆጠረ ጉልበተኛ ነው። ወንድሞቼ እናቶቼ፣ ይህንን ውስጣችን ያለውን ኃጢአተኛ character አናሸንፈውም ያለ መንፈስ። ለዚህ ውስጥ ክፍል ላይ ነው ሮሜ 8:13 የስጋን ስራ በመንፈስ ምን አድርጉት ይላል? ግደሉት። ሮሜ 8:7 ለኃጢአት የተገዛ አይምሮ ከእግዚአብሔር ጋር ጠበኛ ነው ይላል። ለእግዚአብሔር ሕግ አይገዛ መገዛትም ተስኖታል። አረ እንቅልፍ ክልክል ነው፣ ክልክል ነውር ነው። በዚህ ጩኸት ውይ አትተኙ። እሺ አበዛው እንዴ ነገር የሚወድቅም ካለ እኮ የሚያነሳ ይኖራል። ትንሽ ደቂቃ ነው። እሺ ሰማችሁት? ሮሜ 8:7 ላይ ለኃጢአት የተገዛ አይምሮ ከእግዚአብሔር ጋር ጠበኛ ነው። አስተሳሰባችሁ ሁል ጊዜ check አድርጉ። ምንድን ነው የሚገዛ? ይኸውላችሁ በጣም የዘመናት ሌባ ነው እዚህ ውስጥ የተቀመጠው ሰውዬ እ ደስ የሚመስሉ ግን ጊዜን የሚያባክኑ ብዙ ስራዎች ይሰራል እዚህ ውስጥ። ኃጢአት የማይመስሉ ግን ጊዜን የሚበሉ፣ ነገርን የሚያበላሹ። አንዳንድ ጊዜ ሳናስበው ከእግዚአብሔር ጋር ጠበኛ ሆነን እንዳንገኝ ለፈቃዳችን ስንሮጥ። ሮሜ 8:8 በስጋ ፈቃድ የሚመሩት እግዚአብሔርን ደስ ማሰኘት መታዘዝ ይቻላል አይቻልም። አሁን በማስተዋል ስሙ። ሮሜ 8:9 17ን ላነብ ነው እኔ። ይህን ሁሉ ነገራቸውና እናንተ ግን አላቸው፣ ሁለት አይነት የህይወት ስርዓት አለ። ሰዎች በስጋ ይሄዳሉ፣ በመንፈስ የሚመሩ አሉ። በመንፈስ የሚመሩ ናቸው ሙሽራው ሲመጣ የሚወሰዱት። እናንተ ግን እህቴ ለአንቺ ጌታ እንደዚህ ይልሻል ዛሬ ለእያንዳንዳችሁ፣ እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ። ከኃጢአት የተነሳ ሟች ስንሆን መንፈሳችን ግን ከጽድቅ የተነሳ ሕያው ነው ይላል። ዝቅ ብሎ ሮሜ 8:11 ኢየሱስን ከሙታን ያስነሳው መንፈስ በእናንተ ውስጥ ቢኖር ለሞተው ሰውነታችሁ ሕይወትን ሰጥተዋል። ይሁን እንጂ ወንድሞች ሆይ ግዴታ አለብን። እንደ ስጋ ፍቃድ እንድኖር ለስጋ አይደለም። እንደ ስጋ ፍቃድ ትኖሪ ዘንድ ሙሽሪት አልተፈቀደም። ዝቅ ብሎ እንደ ስጋ ፍቃድ ብትኖሩ ምን ትሆናላችሁ? ትሞታላችሁ። ጌታ ነው ያለው። እንደ ስጋ ፈቃድ ብትኖሩ የዳናችሁበት ቀን በእውነት አዲስ የህይወት ስርዓት እንደተቀየረ ካልገባችሁ፣ አዲስ የሚገዛችሁ፣ የሚያወጣችሁ፣ የሚያገባችሁ መንፈስ እንዳለ ካልገባችሁ፣ ዛሬም በኃጢአት ልምምድ ውስጥ እየገባችሁ እየወጣችሁ የምትወጡ ከሆነ ትሞታላችሁ። ክርስትና ሃይማኖት መቀየር ሳይሆን የህይወት ስርዓት system የቀየረው። ክብር ለጌታ ይሁን። እስቲ ጮክ ያለ አሜን። Brother፣ ኢየሱስን የህይወት ጌታ አድርገህ ስትቀበል ይሄን የተከናወነው ገዢው ወደቀና ሌላ ገዢ ወደ እውነት የሚመራ፣ ወደ ህይወት የሚመራ፣ የሚያጽናና አንተ ላይ መጣ ካላቸው በኋላ በእግዚአብሔር መንፈስ የሚመሩ እነዚህ ማንም ይመራሽ? ቆይ አሁን ተመልከቱ። አነበበልንና እንግዲህ አለ ይህን የህይወት ስርዓት ነገረና በእግዚአብሔር መንፈስ የሚመሩ day to day life ህን የሚመራው ማን ነው? መልስ አያስፈልገኝም። ስጋ ለመንፈስ እንደ ስጋ ፈቃድ ነው የምትኖሪው ወይስ እንደ መንፈስ? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ካለ በኋላ አባ አባ ብለን የምንጮህበትን የልጅነት መንፈስ ተቀብላችኋል። የእግዚአብሔር ልጆች መሆናችን ያ መንፈስ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ደግሞ ምኖች ነን? ወራሾች ነን። የክብሩ ተካፋዮች ብንሆን የት? ሰርጉ ላይ። ሰርጉ ላይ ተካፋይ የምትሆኚው መንፈስ ሲመራሽ፣ ሰርጉ ላይ የምትገኘው መንፈስ ሲመራ፣ በማለዳ ቃሉ ሲመራ፣ ተው ሲልህ ስትተው፣ ረፍ ሲልህ እሺ ስትለው፣ ስትሰማው። ለዚህ እስራኤላውያን አልታዘዝ ብለውት በምድረ በዳ ወድቀው ቀሩ። የዕብራውያን ጸሐፊ ለዚህ ነው ምዕራፍ 3 ከ7 ላይ ዛሬ ድምፁን ብትሰሙት ልባችሁን፣ ኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታርጉ። ለምን እንደምናሳዝነው እዛ ላይ ተጽፏል። መራርነት፣ ቅንዓት፣ ቁጣ፣ አድመኝነት፣ ነገረኝነት እነኝህ ሁሉ የስጋ ስራዎች ተሰግስገውብን የተያዘ ታረቁ፣ እምቢ፣ አመፀኝነት፣ ርኩሰት፣ ዝሙት እነኝህ ሁሉ ውስጣችን ሆነው የተያዝን ነፃ አውጪው መንፈስ ቦታውን ሳይዝ ሲቀር ቁጭ በል፣ ቃሌን አንብብ፣ አጥና፣ ጸልይ ሲለን ሌሎች ነገሮች ላይ busy ስንሆን እውነት መንፈስ ነው የሚመራኝ? ፈቃዴና አስተሳሰቤ በሌላ ነገር ተይዞ መንፈስ ነው ወይ የሚመራኝ? ዛሬ እጮኛችሁ ሊመጣ በደጅ ባለበት ሰዓት ላይ ህይወት ቅስቅስ ብሎ ከሆነ እግዚአብሔር ሊያድነን ዛሬ ወደዚህ ጉባኤ መጣ። ሁለት ጥቅሶች ልናገርና ወደ ጸሎት ጋብዛችኋለሁ። በጣም ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሄዳችሁ ታነቡት የእግዚአብሔር ቃል እንደዚህ ይላል። ጳውሎስ የብሉይ ኪዳንና አዲስ ኪዳን እያነጻጸረ የሚናገርበት ክፍል ነው። እሱ ክፍል አዲስ ኪዳን እንደሚበልጥ በብዙ ክብር በብዙ ድል እንደሚበልጥ ከነገረን በኋላ ወደ ቁጥር 13 ላይ እኛ እንደ ሙሴ አይደለንም አለ። አፉ ሞልቶ እኛ እንደ ሙሴ አይደለንም፣ በፊቱ ጨርቅ እንዳደረገ እንደዚህ እንደዚህ አይደለንም አለ። ምን ማለት ነው ስንለው አይገርምም አለ። ሙሴ ወደ እግዚአብሔር ተራራ ሄዶ እግዚአብሔርን አዋርቶት ሲመጣ ፊቱ ቁርበቱ ያበራል። ቁርበቱ ስለሚያበራ ወደ ህዝቡ መጠጋት አይችልም። ስለዚህ ብርሃን ኃይለኛ ቁርበቱ ላይ ስላለ ህዝቡ ሙሴ ማየት አልቻልንም አንተን ይሉታል። ከዚህ የተነሳ ጨርቅ ያደርጋል። ጨርቅ አድርጎ ነው ከህዝቡ ጋር የሚያወራው። ግን እስራኤላውያን ያላወቁት ለካ እሱ ውስጥ የነበረው ብርሃን እየደበዘዘ ነው የሚሄደው። ለዘላለም እሱ ላይ አይቀመጥም። ህዝቡ ግን እንዳይደፍሩትና ህዝቡ እንዳይንቁት still እዛ ውስጥ ብርሃን አለ ብለው እንዲያስቡ ያን ጨርቅ ያደርጋል። ጳውሎስ ነገር እኛ አለ እንደ ሙሴ አይደለም። ለምን ስንለው እኛ አለ ስንለው በውስጣችን የሆነ ተራራ ሄደን 40 ቀን ቆይተን እግዚአብሔርን አግኝተን ብርሃን ይዘን አንመጣም። Already መንፈሱ ያ የጌታዬ መንፈስ የተቀበልነው ቀን በውስጣችን ተቀምጧል።
እዛ ሁለተኛ ቆሮንቶስ 3 ላይ እኛም ማለት የጌታን ክብር እያብለጨለጭን በእጅ በማይከደን በመጋረጃ በማይከደን ፊት shine እያደረግሽ ያንን የሚመጣ ሙሽራ የሚመስል መልክ መንፈስ ቅዱስ ባንቺ ላይ ዓላማው ስትሰሚው ዓላማውና እቅዱ shine ማድረግ። በስራ ቦታ ማውራት አያስፈልግም፣ መናገር አያስፈልግም። እዚህ ሰው ላይ የሆነ ደስ የሚል ነገር አለ። እዚህ ሰው ላይ ስንጠጋው እሱ ጋር ረፍት አለ። ሚስጥሩ ምንድን ነው? መልክ ነዋ። ያ መልክ ያወጣል። ምን ያህል የከበርሽ ነሽ። ስጋ የማይገዛሽ ከሆነና በመንፈስ የምትወጪ ከሆነ በአንቺ የእግዚአብሔር ዓላማ shine ማድረግ። ይህም የሚሆነው አለ ጌታ ከሆነው መንፈስ ጋር ነው። እንዴት ድንቅ ናችሁ! እንዴት ነው እግዚአብሔር ያከበራችሁ! እንዴት ያከበረን! ለማንም ትንሽ ናገር ከኔ ጋር ለማንም ሆኖ አያውቅም። እግዚአብሔር በብሉይ ኪዳን መንፈሱን ለሆነ ዓላማ በነቢያቱ ያመጣል፣ እንደዚህ ያደርጋል፣ ይጠቀምባቸዋል፣ በቃ ይሄዳል። ኢየሱስ እንዲህ አለ፣ ለዘላለም እንዲኖር፣ ለዘላለም በውስጣችሁ እንዲኖር። መቼ ስደክም፣ መቼ ስበረታ፣ መቼ ሳዝን፣ መቼ መጸለይ ሲያቅተኝ ሁሉ አጠገቤ ስሙ ለዘላለም ይባረክ። እንዴት መጸለይ እንደምንችል አናውቅም። መንፈስ ግን በማይነገር መቃተት በውስጥሽ ተንበርክከሽ ጌታ ሆይ ደክሞኛል ትይዋለሽ። መንፈስ ቅዱስ ግን በአንቺ ውስጥ ሆኖ የሰማይን ምስጢር ያውቃልና፣ የአብን ካዝና ያውቃልና፣ የአብን መዝገብ ያውቀዋልና አንተ ተንበርክከህ ብቻ ረባባባባ ስትለው መንፈስ ቅዱስ ከሰማይ የሆነ መገለጥ ወደ ውስጥ ያፈሳል። ይሄ መንፈስ ነው ሽሪት፣ ይሄ መንፈስ ነው። አንቺ ከዚህ መንፈስ ውጪ ህይወት የለም። Please፣ በዘመን ፍጻሜ እንዳትከስሩ please። ስጋ ፈቃዳችሁን ትታችሁ ዛሬ ለመንፈስ ለጌታ ክብር ይሁን። ሁላችንም ቆመን አንድ የእግዚአብሔር ቃል አነባለሁ። ሁላችሁም ታውቁታላችሁ። ኤፌሶን 3:14። Bible የያዘ በሙሉ አሁን ጊዜያችሁ ነው ታነቡታል። መሳሪያና ተጫወት። ኤፌሶን 3:14። ጳውሎስ እንደዚህ ይላል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ፣ ወድቃለሁ፣ እንበረከካለሁ ዙፋኑ ስር። ለምን ስንለው በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይሰጣችሁ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል ለመታወቅ ለማስተዋል ከሚያስችለው በላይ የሆነውን የክርስቶስን ፍቅር